ይሄ ነው ካልኩኝ በዛ መርህ ነው የምንሄደው። በራሱ editorial policy ነው የምንሄደው። ይህን ስለምታከብሩ ከልብ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ታውቃላችሁ። 73 ይላል፣ 80 ይግባና coin ኡ ወደ ሁለት ሶስት ጥያቄዎች አሉ። እሱን ተንትነን ብዙ ብዙ ሰዎች ልከዋል። ከ90 በላይ ሰዎች ይታዩኛል። እየመረጥኩኝ አስገባለሁ ማለት ነው። የምትገቡ ሰዎች ቪዲዮ እንደምታበሩ እርግጠኛ መሆን አለባችሁ። መኳኳል የምትፈልጉ ሰዎች፣ ጺማችሁን ያልተላጫችሁ፣ ፌር የምትቀቡም ካላችሁ እንድትዘገጃችሁ ይሁን። ከረባት የምታስሩም ካላችሁ አስራችሁ በኋላ ከረባት ሳላስር ነው እንዲሁ ምናምን ብላችሁ ምክንያት ማበጀት የለም። አስቀድሜ ማስታወቂያ ተናግሬያለሁ። አንብባችኋል፣ መጥታችኋል። ሜዳውም ይኸው ፈረሱም ይኸው። በቃ ይሄ ካለቀ በኋላ ከቴዲ አናት ላይ ትወርዳላችሁ። ካልወረዳችሁ የቴዲ ሐዋሳ አድማጭ ተመልካቾችና አድናቂዎች፣ ወዳጆች ይመጡባችኋል፣ ያናግሯችኋል፣ ሰላም ይሏችኋል። ስለዚህ እንደዛ ነው የምናደርገው። ከኔ ጋር የሚያገናኘው ነገር የለም። ጥያቄ ጠይቃለሁ፣ የተከበሩ ይመልሳሉ። እንደዛ ነው አይደል? እሺ 73፣ እሺ 80 ያስገቡት፣ እስኪ 80 ያስገቡት። ቤኪ እናመሰግናለን ቤኪ። እሺ ቶሎ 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 እያላችሁ ዘመድ ያለበትን እየነካችሁ፣ ዘመድ ያለበትን ቦታ እየነካችሁ 80,000 እናስገባና ሶስት ጥያቄዎችን፣ ወሳኝ ጥያቄዎችን አነሳለሁ። አሀ ኢትዮ ኒውስ ይላል። ኢትዮ ኒውስ ኢትዮጵያ ዜናዎችን የሚያቀርብ ይመስለኛል። ዘማን አለ እዚህ ጋር ይታየኛል። አሀ እሺ ፈጠን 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 እያላችሁ እነ ማራኪ እነ ዮኒ እያየሁኝ ነው። ሄኖክ ጊዮን ይላል። ሄኖክ ጊዮን በፌራሪ ነው የተገለጠው። አይተሃል? መኪናው ሲያልፍ አመለጠ። መኪናው ሲያልፍ በስመ አብ የሚገርም መኪና ነው። ይሄ መኪና ዘመዴ እንዲገዛ እንጸልይለታለን። ጉድገር ትገዛለህ ትገዛለህ እንዴ! በአሁን ሰዓት ሰው እኮ private jet ላይ ነው ያለው። አንተ መኪና እኮ ምን ሰው ሁለት ሶስት private jet አለው እኮ ምን አለው? ይሄ እሺ፣ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። 80 አልኳችሁ፣ 80 ላይ ያስገብታችኋል። መጨረሻ ላይም መሀል ላይም እንደዚሁ እናስገባለን። ቀደም ሲል እንደነገርኳችሁ ቶሮንቶ የሚገኘው ጆሊ ባር የጆሊዎች መገኛ ነው። ይህም ፕሮግራም ቴዲ ሐዋሳን ይወዳሉ። በነገራችን ላይ ቴዲ ሐዋሳ እና ፕሮግራሙን አድማጭ ተመልካቹን በጣም በጉጉት ነው የሚጠብቁት። እሑድ የሚደረገውን ዘመዴ ይቀርባል የሚለውን ካዩ በኋላ ስፖንሰር እናደርጋለን፣ አረ ስማችን ይጠራ ብሏል። ከልብ እናመሰግናለን። ካናዳ ሀገር ጥሏችሁ ከመጣችሁ ቶሮንቶ 844 Bloor Street West ከሄዳችሁ ከተማ ውስጥ ያሉ ጆሊዎች ሁሉ የሚገኙት እዛ ነው። ቶሮንቶ ቻላችሁ ጆሊ ባርና ሬስቶራንት ሄዳችሁ መመገብ፣ መዝናናት፣ መስተንግዶ ብትሉ፣ ዲጄው ብትሉ፣ ቦታው ብትሉ ምርጥ ቦታ ነው። እኔም እዛ ሄዳለሁ። በጣም የምወዳቸው ስፖንሰር ስላደረጋችሁ ከልብ አመሰግናለሁ። ስልካችሁን አውጥታችሁ ቴዲ ሐዋሳ ቴሌግራም ቻናሌ ነው። Live ስገባ ማሳወቅበት ነው። አጀንዳዎችን ምጽፍበት ነው። ወቅታዊ ዜናዎችን ምጽፍበት ነው። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ቤተሰብ ያልሆናችሁ የቴሌግራም ቻናሌ ላይ ቤተሰብ ሁኑ። ይህም ፕሮግራም ደግሞ ካለቀ በኋላ አንድም ሳላስቀር edit አድርግ እንዲያረግ ይህን አስቀር እንዳትሉኝ ሙሉን ምለቅላችሁ ደግሞ የቴዲ ሐዋሳ የዩቲዩብ ቻናል ነው። እዛ ላይ መታችሁ ደግሞ ፍቅራችሁን ለምትገልጹልኝ፣ ሀሳብ አስተያየታችሁን ለምትሰጡኝ ከልብ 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 አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። ወዳችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ሄዳችሁ ቤተሰብ ሁኑ። ለቅላችኋለሁ ይህን ፕሮግራም ማለት ነው። Tap tap copy link share ላደረጋችሁ በድጋሚ እግዚአብሔር ያክብርልኝ። አመሰግናችኋለሁ። እሺ ቀደም ሲል ከነበረው የአማራ ክልልን ሌሎቻችሁ ስትገቡ የምታነሱት ጥያቄ ስለሆነ ቀሪውን ያላነሳሁት አማራ ክልል ላይ ከፋኖች ጋር የተያዘ ጥያቄ ለእናንተ ልተውና አሁን ከአማራ ክልል ጋር የተያዘ አንድ የመጨረሻ ጥያቄ ልጠይቀው፣ ከዛ ወደ ትግራይ፣ ከዛ ኦሮሚያ ክልል ላይ የተደረገ ስላለው እገታ እናነሳና አንድ በአንድ አስገባችኋለሁ። ዘመዴ፣ አማራ ፋኖች ሊደራደሩ ነው፣ ከሰሞኑ አንዳች የምስራች ዜና ጠብቆ የሚሉ ዜናዎችን ሰምቻለሁ። ባህር ዳር ላይ ስብሰባ ነበረ። 15 አባላቶች ያሉት ኮሚቴ ተዋቅሯል። እንከን የሆነባቸውን ጉዳይ ሲናገሩ ሰምቻለሁ። እንከኑ ምንድን ነው? የዲያስፖራ ፖለቲከኞች ናቸው። ጣልቃ ገብነቶች አሉ። ትንሽ ገንዘብ እየላኩ ፋኖችን የመጠምዘዝ ነገር አለ። ፋኖች በሙሉ ሀሳባቸው እንዳያስቡ ያደናግሯቸዋል። Advocacy ነው መስራት የነበረባቸው፣ እነሱ ግን አዛዥ ሆነዋል። አሁን የአማራ ፋኖች መደራደር ቢፈልጉ፣ ቅድመ ሁኔታዎችን አስቀምጠው መነጋገር ቢፈልጉ ትንሽ የመፍራት ነገር አለ እንጂ መደራደር ይፈልጋሉ ሲሉ መግለጫ ወጥተዋል። ከሰሞኑ ደግሞ መግለጫ የሚያወጡ የፋኖ አካላቶች አሉ፣ የፋኖ አመራሮች አሉ ብለዋል። በስም ግን አልጠቀሱም፣ እነማን እንደሆኑ አልተናገሩም። እና አማራ ፋኖ ሊደራደር ይችላል። ሊደራደር የሚችል እስከሆነ እንዴት ነው ሊደራደር የሚችለው? በተደጋጋሚ ነግሬያቸዋለሁ። እንደ ህዝብ የአማራ ህዝብ ላይ የሐሰት ትርክት ተተርኮበት ሲገደል ኖሯል፣ ሲፈናቀል ኖሯል። ኢሰብአዊ ድርጊት ተፈጽሞበታል። ፖለቲካን መተንተን የጀመርከው ትላንት ከትላንት ወዲያ ካልሆነ በስተቀር ይሄን የምትከራከራለህ ብዬ አላስብም። ትንተናው ሌላም ሌላም ሌላ ሌላም ልትሉ ትችላላችሁ። አማራ ገዢ መደብ እንዲህ አድርጎናል የሚል ግን በዚህ ትርክት አማራ ህዝብ ላይ ብዙ ብዙ በደሎች ሲፈጸሙ ኖረዋል። የፌዴራል መንግስት ሰዎች ካሳም ይላሉ፣ ይቅርታም ይላሉ። የሆነ ሆኖ ግን የአማራ ፋኖች ሊቀበሉት የሚችሉት ድርድር ምንድን ነው? ድርድርም ካለ መጀመሪያ ሊደራደሩ ይችላሉ ወይ? አዎ ሊደራደሩ ይችላሉ ካል በቅድመ ሁኔታዎቹ ምን ሊሆኑ ይችላሉ? እስኪ በዚህ ጉዳይ ላይ ሂድበት ዘመዴ።
አመሰግናለሁ። እኔ ይህንን ፋኖን ወክዬ አልናገርም፣ ሀሳቤን ግን እሰጣለሁ። የፋኖች ስለሆነ ማለት ነው። ታስታውስ እንደሆነ በጣም የተሰደብኩት የትግራይና የጁንታ ተብሎ በነበረው ጦርነት ላይ የነበረው መጨረሻ ላይ በድርድር ነው የሚያልቀው፣ እጅ ለእጅ ተጨባብጠው ነው የሚያልቀው እና ግን የሚወድመው ህዝብ ያሳዝነኛል በማለቴ ነው አይደል እንደዛ ስሰደብ የነበረው። የትኛውም ነገር በንግግር ነው የሚያልቀው። መጨረሻ ላይ ንግግር ይኖራል። ውድመት አስከትሎ ምን አስከትሎ ማለት ነው። አሁን ባለው ግን መስማት ያለብን የአማራ ፋኖች የተናገሩትን እንጂ የአማራ ብልጽግና የተናገረውን ወይም የአብይ አህመድ መንግስት የተናገረውን አይደለም መስማት ያለብን። እስካሁን ከአራቱም ግዛቶች የፋኖ አመራሮች የሰማነው ድርድርን በተመለከተ እንጅሩ ነው። አብይ አህመድን ለድርድር ሳይሆን ለእስር ነው የምንፈልገው ነው አይደለ? ወንጀለኛ ነው፣ ነፍሰ ገዳይ ነው፣ genocider ነው። ስለዚህ ይህን ዘር የጨፈጨፈ መንግስት በግለሰብ የሚጠየቁ እንደ ፓርቲ ብልጽግና ይጠየቃል። ለፍርድ ነው እንጂ የምናቀርበው ድርድር የሚባል ነገር የለም ብለው ተናግረዋል። ስለዚህ እኔ የምሰማው እነሱ መንግስቱ ውጭ ያሉት ዲያስፖራዎች ከልክለው ነው ምናምን። ዲያስፖራ ይሞትለታል እንዴ? ዲያስፖራ እዛ አሽከር ነው እንደ የቀጠለው እንደ ራሳቸው ይመስላቸዋል። እነሱ ቡችላ ስለሆኑ እነሱ በፍርፋሪ ስለሚገዙ ነው ይህን የሚያደርጉት። የሚገርም አንድ ድርጅት አንድ team አለ፣ በጣም አንድ ያለው የሚል team ማለት ነው። እመጣበታለሁ፣ የሆነ ጊዜ እመጣበታለሁ። አሁን የሆኑ ፋኖች ገንዘብ የሚያገኙበት መንገድ አለ አይደለ? እና የአማራ ተቆርቋሪ መስለው የእነዛ ፋኖች ገንዘብ በመንግስት አዘግተውታል። የሚገርም የባንክ አካውንታችሁን ንገሩን፣ የባንክ book ኣችሁን ንገሩን ብለው ሰጥተዋቸው ያ ሰው ቦታውንም ከነስሙ ጠቅሳለሁ የት እንዳለ ኢትዮጵያ ውስጥ ያለ ማለት ነው። ከውጭ ደግሞ አሜሪካና እንግሊዝ ተቀምጠው ልክ የአማራ ተቆርቋሪ የአማራ ፋኖ ይሄ ጎጃምን የሚሰድቡ ዘመነን የሚሰድቡ ምን የሚሉ team ኦች አሉ፣ group ኦች። እነዛ group ኦች የአማራ ፋኖችን ሂሳብ የሚቀበሉበትን ገንዘብ የሚቀበሉበትን ባንክ አካውንታቸው በዚህ ጥቂት ቀን ውስጥ አዘግተዋል። እመጣላቸዋል። ተግባባን። አሁን ለ TPLF ነው የሚሰሩት፣ ለመንግስት ነው የሚሰሩት። በደንብ እንሄድባቸዋለን። አሁን ያ ሳይሆን ሲቀር አንደኛው ስልኩን አጥፍቶ ጠፍቷል። እግዚአብሔር ያሳይ። አንደኛው ስልኩን አጥፍቶ ጠፍቷል። አንደኛው ግን 100,000 ብር ልኮላቸዋል። አሁን 100,000 ብር አለን ለማለት ማለት ነው። አሁን ይህን ስናገር ይገባቸዋል መቼም እነማን እንደሆኑ ማለት ነው። ከጀርባቸው ያሉት እነማን ናቸው? ምንድን ነው የሚያሰሯቸው? አይ በአማራ ፋኖ ስም እንዲህ ገንዘብ የሚልኩ አሉ። እነዛ በጣም የተማሩ በጣም እንትን ያሉ ስለሆኑ እንጂ ችግሩ ያለበትን ቦታ ያውቃሉ። ወታደር ያደራጁ የሚገዙ ፋኖ የሚገዙ አሉ። እዛ ዋይ ዋይ የሚሉ እኮ አሉ። ዘመነን ካላዘዝኩኝ፣ እከሌን እንትን ካላልኩኝ፣ እከሌ ከዚህ ካልመጣ የሚሉ አሉ። ይህን ሁሉ በትዕግስት ነው የማየው። በትዕግስት ነው የምልህ። እገሌ ምን ሰራ፣ እገሌ ምን አደረገ፣